የአማራ ፋኖ ብሔራዊ ኃይል አፋብኃ ስለ ትምህርት አጀማመር ቅድመ ሁኔታ በተመለከተ ማብራሪያ ሰጠ። በቀዳሚነት እናየዋለን። በመስቀል አደባባይ የሰልፍ ዝግጅት ላይ በደረሰ የመድረክ መደርመስ አደጋ በህፃናት ላይ የሞትና የአካል ጉዳት ማድረሱ ተነገረ። እንመለከተዋለን። ማረሚያ ቤት ያሉ የአማራ የህሊና እስረኞች የራብ አድማ መምታታቸው የተገለጸ ሲሆን የምክር ቤት አባሉ አቶ ክርስቲያን ታደለ ደግሞ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውንና ሕክምና ሳይጨርሱ መወሰዳቸውን ቤተሰቦቻቸው ገለጹ። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል አፋብኃ ስለ ትምህርት አጀማመር ቅድመ ሁኔታ በተመለከተ መግለጫ ሰጠ። አፋብኃ በመግለጫው አረመኔው የአብይ አህመድ አገዛዝ የአማራ ሕዝብ ላይ የዘር ማጥፋት ጦርነት ከከፈተ ድፍን 2 ዓመታትን አስቆጥሯል። በእነዚህ 2 ዓመታት ጊዜ ውስጥ አገዛዙ ያልተጠቀመው የዘር ማጥፋትና የጦርነት ስልትም የለም። አማራው ራሱን የሚከላከልበት ጦር መሳሪያ እንዳይኖረው በማድረግ መዋቅራዊ ዘር ማጥፋት ወንጀል ለመፈጸም አስቦ በከፈተው ሁለንተናዊ ጦርነት ህጻናትን ጨፍጭፏል። ንጹሐንን በመግደል የሽብር ተግባር አከናውኗል። ሁለንተናዊ ጦርነት ካስፈጸመባቸው መካከል የህዝብ መገልገያ ተቋማትን አገልግሎት በማይሰጡበት ደረጃ ድረስ ማውደም አንደኛው ነው ብሏል አፋብኃ። ይህ ውድመት ከደረሰባቸው ማህበራዊ ተቋማት መካከል ትምህርት ቤቶችና ኮሌጆችን ቀዳሚውን ድርሻ ይዛሉ። የአማራ ፋኖ ብሔራዊ ኃይል ባደረገው የዳሰሳ ጥናት ከ6000 በላይ አንደኛና ሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክና ሙያ ተቋማትና የዩኒቨርሲቲ ካምፓሶች አገልግሎት በማይሰጡበት ደረጃ ወድመዋል። ለፋኖ መረጃ ትሰጣላችሁ የተባሉ መምህራን ተገድለዋል። በ10 ሺዎች የሚቆጠሩ ታዳጊ ሴት ተማሪዎች በአረመኔው ሰራዊት በጅምላ ተደፍረዋል። ይህ ሁሉ ውድመት የደረሰው የአገዛዙ ሰራዊት ትምህርት ቤቶችን በድሮን፣ በጀት፣ በመድፍና በሌሎች ከባባድ መሳሪያዎች በቀጥታ በመደብደቡ፣ ተቋማቱ በቀጥታም በማፍረስና በማቃጠሉ እንዲሁም ሁሉንም የጠላት ሰራዊት እነኚህን የትምህርት ተቋማት በካምፕነት በመጠቀሙ ነው። አፋብኃ ይቀጥልና ይህ ወንጀል ላለፉት ለ2 ዓመታት በአማራ ሕዝብ ላይ ሲፈጸም መዋቅሩ የፈራረሰው አገዛዝ መፍትሄ መስጠት አልቻለም። ይልቁንም ሰራዊቱ ይህንን ወንጀል እንዲፈጽም ስልታዊና ይፋዊ ድጋፍና ፈቃድ በመስጠት ላይ ይገኛል። ይህንንና ተመሳሳይ የጠላት ተልእኮችን በመከላከል ታሪካዊ ኃላፊነቱን እየተወጣ ያለው የአማራ ፋኖ ብሔራዊ ኃይል በበኩሉ በማህበራዊ ተቋማት ላይ ውድመት የማይደርስባቸውን ወታደራዊ ስልቶችን በመጠቀምና ሰራዊታችንም ተቋማቱ እንዳይወድም በመጠበቅ ታሪካዊ ኃላፊነቱን ሲወጣ ቆይቷል። የብልጽግና ካሪኩለም ለአማራ ሕዝብ ትርጉም ያለው ፋይዳ ያመጣል ተብሎ ባይታመንም በእነኚህ የአገዛዙ የጥፋት ተልእኮች ምክንያት ሚሊዮኖች ከትምህርት ገበታ ተገልለው መሰረታዊ እውቀት የማይገበዩበት ሁኔታ መፈጠሩ ድርጅታችንን በእጅጉ ያሳስበዋል። በተለይም የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ለቀናት ባደረገው ስብሰባ በአጀንዳነት ከተነጋገረባቸው ጉዳዮች መካከል የትምህርት ሁኔታ አንደኛው ነበር። በዚህ መሰረት በአጀንዳው ላይ መፍትሄ የሚያመጣ ግብረ ኃይል ስምሪት ወስዶ ጥናት አድርጎ ባመጣው የመፍትሄ ሀሳብ መሰረት ብሔራዊ ኃይሉ በዚህ ጉዳይ ላይ ከዚህ በፊት ያወጣውን መግለጫ ገቢራዊነት በሚያረጋግጥ መልኩ ማሻሻል እንዳለበት አምኖበታል ሲል ገልጿል አፋብኃ። በመሆኑም ግብረ ኃይሉ የዳሰሳ ጥናቱን መሰረት አድርጎ ባቀረበው የውሳኔ ሀሳብ ላይ ማዕከላዊ ኮማንዱ ሰፊ ውይይት ካደረገ በኋላ ለሚመለከታቸው ባለድርሻ አካላት ጥሪ መቅረቡን በመግለጫው አሳውቋል። አፋብኃ አንደኛው ጥሪ በትምህርት ጉዳይ ለሚሰሩ ዓለም አቀፍ ግብረሰናይ ድርጅቶች ሲሆን ኢትዮጵያ ውስጥ የትምህርትን ጉዳይ በመደገፍ የሚታወቁት ሴቭ ዘ ችልድረን፣ ዩኒሴፍ፣ ዩኔስኮና መሰል ተቋማት ለትምህርት ማስፈጸሚያ በሚል ለአገዛዙ የሚበጅቱት በርካታ ሚሊዮን ዶላር ቢኖርም ይኸው በጀት በአገዛዙ በኩል ለጦርነት ግብዓት እየዋለ ይገኛል። ስለሆነም ግብረሰናይ ድርጅቶቹ ይህንን ጉዳይ እንዲያጤኑትና ክትትል እንዲያደርጉበት ጥሪ እናቀርባለን ብሏል። ሁለተኛው ጥሪ ለመላው የአማራ ሕዝብ ሲሆን አገዛዙ ባገኘው አጋጣሚ ሁሉ እየፈጸመ ያለውን በአማራ ላይ የጀመረውን የዘር ማጥፋት ጦርነት ማስቀጠል መሆኑ በተግባር ተረጋግጧል። በትምህርት ተቋማት ላይ በአረመኔው ሰራዊት የደረሰው ውድመትም የዚህ አካል መሆኑ ይታወቃል። ስለሆነም የአገዛዙ ሰራዊት የህዝብ አንጡራ ሀብት የሆኑትን ተቋማት በማውደም፣ ሴት ልጆችን በመድፈር፣ ህዝቡንም በመዝረፍና ጨለማ ውስጥ ለማስገባት የሚያደርገውን የወንጀል ተግባር ያቆም ዘንድ የመከላከያ ሰራዊት ነኝ የሚለው የአገዛዙ ጠባቂ ክልሉ ለቆ እንዲወጣና የመማር ማስተማር ተግባሩ እንዲከናወን ህዝቡ ተገቢውን ትግል እንዲያደርግ ጥሪ እናቀርባለን ሲል ገልጿል። ሶስተኛው የአፋብኃ ጥሪ ለተማሪ ወላጆችና ለተማሪዎች ነው። ከላይ የጠቀስናቸው ጥቃቶች በተለይ በተማሪዎችና በወላጆቻቸው ላይ ከፍተኛ ስነ ልቦናዊና ማህበራዊ ቀውስን ያስከተሉ በመሆናቸው አገዛዙ በማንኛውም መንገድ ለመታገል የቀዳሚነቱን ሚና መውሰድ ይገባቸዋል። ስለሆነም የትውልድ ክፍተት እንዲፈጠር የችግሩ ምንጭ የሆነው የአገዛዙ ሰራዊት የፈጸመው የጥፋት ወረራ በመሆኑ የአገዛዙ ወራሪ ሰራዊት ወደ መደበኛ ተልዕኮ እንዲመለስና ክልሉን ለቆ እንዲወጣ በየደረጃው ባለ የአገዛዙ መዋቅር በኩል ግፊት እንድታደርጉ እናሳስባለን በማለት ጥሪ አድርጓል። አራተኛ፣ በቀጣይ ትምህርት የሚቀጥልበትን ሁኔታ በተመለከተ አፋብኃ በሰጠው ማብራሪያ ከላይ ባቀረብነው ጥሪ መሰረት የአገዛዙ ሰራዊት ክልሉን ለቆ እንዲወጣ የሚደረገው ሰላማዊ የህዝብ ትግል እንደተለመደው በኃይል የሚያፍን ከሆነ የተባበሩት መንግስታት ድርጅት ተቋማት፣ የአፍሪካ ህብረት፣ የአውሮፓ ህብረትና ሌሎች የሚመለከታቸው ተቋማት በታዛቢነት የሚያስፈጽሙት የትምህርት ተቋማትን ከወታደራዊና ፖለቲካዊ እንቅስቃሴዎች ነፃ የማድረግ የትምህርት የሰላም ስምምነት መደረግ ይኖርበታል። ይህ ኮሎምቢያ፣ ኔፓል፣ ኮንጎና ፊሊፒንስን ጨምሮ በበርካታ ሀገራት በነበሩ የእርስ በርስ ጦርነቶች ወቅት ተግባራዊ ተደርጎ ተጨባጭ ውጤት የተገኘበት ነው። በመሆኑም ዓለም አቀፍ ተሞክሮዎችንና መመዘኛዎችን ከሀገራችን ነባራዊ ሁኔታ ጋር በማዋሃድ ወደፊት በዝርዝር በምናስቀምጣቸው መርሆች መሰረት የሚፈጸም ስለሆነ አገዛዙ ለዚህ ጉዳይ አዎንታዊ ምላሽ እንዲሰጥና የወደሙ ተቋማት ተጠግነው ከፖለቲካዊና ወታደራዊ ተግባራት ነፃ ሆነው ህጻናት ወደ ትምህርት ገበታ የሚመለሱበት ሁኔታ እንዲመቻች ለሚመለከታቸው አካላት ሁሉ ጥሪ እናቀርባለን ሲል የአማራ ፋኖ ብሔራዊ ኃይል መግለጫውን ቋጭቷል። የአማራ ፋኖ ብሔራዊ ኃይል በየቀኑ በሰከነ አንደበት እየመከረ የአመራር ከፍታውን እያስጠበቀ ቀጥሏል ተባለ። ፋኖ በየአውደ ውጊያው በደፈጣ፣ በሽምቅ፣ በከበባ ድምሰሳ፣ በተናጠላዊ ጥቃት፣ በስቦ ማስከዳት ጠላትን በከፍተኛ ፍጥነት ብትንትኑን እያወጣው ነው። የኃይል ግንባታ፣ የአመራር ግንባታ፣ የፖለቲካ ግንባታ፣ የስነ ልቦና ግንባታ ስራዎችን በፍጥነት እየሰራ ይገኛል ተብሏል። በስቦ ማስከዳት ስልት በየቀኑ በበርካታ አካባቢዎች ከጠላት ካምፕ እየከዳ ከነሙሉ ትጥቁ ወገንን የሚቀላቀለው የሰራዊት ቁጥር እየጨመረ ነው። የኃይል እድገት፣ የፖለቲካ እድገት፣ የዲፕሎማሲ እድገት፣ የአመራርነት እድገት እያሳየ ያለው ድርጅቱ ከአማራ አልፎ ኢትዮጵያውያንን፣ የአፍሪካ ሀገራትንና ዓለም አቀፉን ማህበረሰብ ትኩረት እየሳበ መጥቷል። ከየአካባቢው ጨቅላ ህጻናትን እያፈሰ የሚያስፈጀው ወንበዴውና ጨፍጫፊው አገዛዝ ባለችው ትርፍራፊ ጊዜና ሽርፍራፊ ሳንቲም ተጨማሪ ጦርነት ገጥሞ ከናካቴው ከሀገር ብን ብሎ ሊጠፋ ተቃርቧል። የአማራ ህዝብ የመከራ ቀንበር ከህዝባችን ትከሻ ላይ የሚወርድበት ጊዜ አጭር በመሆኑ ሳይገባችሁ ተገዳችሁ በጥቅም ተታላችሁ የአካባቢው የአብይ አህመድን የወንብድና ካምፕ ውስጥ የምትገኙ የአማራ ልጆችና እውነተኛ ኢትዮጵያውያን አሁንም ባለቻቸው አጭር ጊዜ ወደ ፋኖ እንድትቀላቀሉ ጥሪ እናደርጋለን ሲሉ የፋኖ ኃይሎች ገልጸዋል። ማረሚያ ቤት ያሉ የአማራ የህሊና እስረኞች የራብ አድማ መምታታቸው የተገለጸ ሲሆን ለ2 ዓመት ከ1 ወር በእስር የሚገኙት የህዝብ እንደራሴዎች ምክር ቤት አባሉ አቶ ክርስቲያን ታደለ ደግሞ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውን ቤተሰባቸው ገለጹ። የአቶ ክርስቲያን የቅርብ ሰው በሰጡን ቃል ለሁለተኛ ጊዜ ቀዶ ሕክምና ተሰርተዋል፣ የሚቀሩ እባጮች ነበሩ፣ አሁን እነርሱን ነው ቆርጦ ያወጡለት ብለዋል። ከዚህ ቀደም ቀዶ ሕክምና አድርጎ እንደነበር ያስታወሱት እኚሁ የአቶ ክርስቲያን ቤተሰብ እባጭ ነበረው፣ ያኔም ያን ነበር ቆርጦ ያወጡለት፣ ግን የሚቀር እባጭ ነበር ሲሉ የአሁኑ ቀዶ ሕክምና ምክንያት አስረድተዋል። በእስር ቤት ቆይታቸው ለአንጀት ድርቀት ህመም በመዳረጋቸው ከዚህ ቀደም ቀዶ ጥገና ማድረጋቸውን ያስታወሱት እኚሁ አካል ያኔ ሙሉ ለሙሉ ቀዶ ሕክምናው ተደርጎ ቢሆን ኖሮ እዛው ተኝቶ ሊከታተል ስለማይችል ከፍተኛ ጉዳት ይደርስበት ስለነበር ጊዜያዊ ሰርጀሪ ነበር የተሰራለት ብለዋል። የሰው ልጅ አይደለም ቀዶ ሕክምና የሚያክል ነገር ተሰርቶና ታሞ ያውም እስር ቤት ሆኖ እቤት ተሆኖም ያስቸግራል ብለው ሰዎችም ማለትም የሰብአዊ መብት ተሟጋች ድርጅቶች ሄደው ቢያዩዋቸው ጠያቂ ቤተሰብ የሚደርስበትንም ግፍ ቢመለከቱ ሲሉ አሳስበዋል። ሰሞኑን በመቅረዝ ሆስፒታል ለሁለተኛ ጊዜ ቀዶ ሕክምና ከተደረገላቸው በኋላ ተቆርጦ የወጣው እባጭ ለካንሰር ቅድመ ምርመራ እንደተላከና ውጤቱ ለቀጣይ ሳምንት እየተጠበቀ እንደሆነ ተመላክቷል። የፍርድ ቤት ሂደቱ በምን ሁኔታ ላይ እንዳለ ሲናገሩም ከፍተኛ ፍርድ ቤት ከመጋረጃ ጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብሎ ነበር። አቃቤ ሕግ ግን በዚህ መሰረት ከመጋረጃ ጀርባ ያሰሙ በሚል ተፈቅዶላቸዋል ሲሉ መልሰዋል። የምስክር ቃል ከመጋረጃ በስተጀርባ እንዲሰማም ለጥቅምት 10 ቀን 2018 ዓ.ም ቀጠሮ መሰጠቱን ገልጸዋል። ይህ በእንዲህ እንዳለም በእስር ላይ የሚገኙ ክርስቲያን ታደለና ሌሎች ፖለቲከኞች የረሃብ አድማ መጀመራቸው ተነግሯል። በቂሊንጦ ማረሚያ ቤት በእስር ላይ የሚገኙት ክርስቲያን ታደለና ሌሎች ፖለቲከኞች እንዲሁም ጋዜጠኞች የረሃብ አድማ ላይ መሆናቸው ታውቋል። ከአዲስ ዓመት ዋዜማ ጀምሮ በአድማ ላይ የሚገኙ እስረኞች ለሕይወታቸው እጅጉን አስጊ በመሆኑን አጣዳፊ እርምጃ በመውሰድ ሕይወታቸውን እንታደግ ሲል ኢህአፓ ጥሪውን አቅርበዋል። ተቃዋሚ ፓርቲው በላከው መግለጫ በማረሚያ ቤቱ የሚገኙት እስረኞች በደልና ግፍ እየደረሰበት ላለው የአማራና ለቀረው የኢትዮጵያ ሕዝብ መብት፣ ነጻነትና ጥቅሞች ከመቆም ውጪ ይህ ነው የሚባል ወንጀል ሳይሰሩ መታሰራቸውን ገልጿል። እስረኞቹ ፍትህ እንዳያገኙ መደረጉንም ፓርቲው በመግለጫው አስፍሯል። ኢህአፓ ወንጀል ሳይሰሩ በእስር ላይ ይገኛሉ ካላቸው ግለሰቦች መካከል የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያሌው፣ አቶ ታዬ ደንደአ፣ ረዳት ፕሮፌሰር ሲሳይ አውግቸው ይገኙበታል። ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ገነት አስማማው፣ መምህርት መስከረም አበራ፣ ዶክተር ወንደሰን አሰፋ፣ ዶክተር ቴዎድሮስ ኃይለማርያም፣ ዶክተር ጫኔ ከበደ፣ መሪጌታ በላይ አዳሙና ዶክተር ካሳ ተሻገር ፓርቲው የጠቀሳቸው ግለሰቦች ናቸው። ከእስረኞቹ ውስጥ ለረጅም ጊዜ በህመም ላይ የቆዩ፣ በቂና አስፈላጊውን የሕክምና እርዳታ የተከለከሉ መኖራቸውንም ተቃዋሚ ፓርቲው አስታውቋል። በአማራ ክልል እየተካሄደ ካለው ግጭት ጋር ተያይዞ በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ታህሳስ 3 ቀን 2017 ዓ.ም የአንጀት ድርቀት አጋጥሟቸው በመቅረዝ ሆስፒታል የቀዶ ጥገና ሕክምና ማድረጋቸው አይዘነጋም። የብርጌዱን ወታደራዊና ፖለቲካዊ አቅም ማሻሻል የሚያስችል ግምገማ ማካሄዱን ገለጸ። የወንበርማ ብርጌድ ህዝብ ግንኙነት መረጃውን እንዳጋራን ከሆነ የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ በአምስተኛ ክፍለ ጦር ስር የሚገኘው ወንበርማ ብርጌድ የብርጌዱን ወታደራዊና ፖለቲካዊ አቅም ማሻሻል የሚያስችል ወርሃዊ ግምገማ ተካሄደ ብሏል። ከብርጌድ እስከ ሻምበል አመራር በተሳተፉበት ግምገማው የቴዎድሮስ እዝ አመራሮች የተገኙ ሲሆን የብርጌዱን ሁለንተናዊ አቅም በማሻሻል ትግሉን ወደፊት በሚያራምዱ ጉዳዮች ጥልቅ ግምገማ ተካሂዷል። በቀጣይ ስለሚኖረው የትግል ስልት ሰፊ ምክክር የተደረገበት ይህ መድረክ የብርጌዱን ክፍተቶች በማረም ለታላላቅ ድሎች ያበቃል የሚል ተስፋ ተጥሎበታል። ጠላትን ለመደምሰስና የወገን ጦር ለማጠናከር በተያዙ እቅዶችና በወደፊት አቅጣጫዎች በመግባባት ውይይቱ ተደምድሟል። በመድረኩ የቴዎድሮስ እዝ አመራሮች አርበኛ ህሩይ ባዬና አርበኛ ተሰማ ካሳሁን ተገኝተው ድርጅታዊ መመሪያዎችንና አቅጣጫዎችን አስቀምጠዋል ነው የተባለው። በመስቀል አደባባይ በደረሰ የመድረክ መደርመስ አደጋ በታዳጊዎች ላይ የሞትና የአካል ጉዳት ማድረሱ ተነገረ። በትላንትናው ዕለት መስቀል አደባባይ በመድረክ መደርመስ እስከ ሌሊቱ 9 ሰዓት ድረስ 9 ሰዎች ሕይወታቸው አልፏል። ሶስት ድሃ ወላጆች የጠፉ ልጆቻቸውን ጥቁር አንበሳ አካባቢ ከትላንት ጀምሮ ቢፈልጉ ማግኘት አልቻሉም። ይባሱንም ወደ ቃሊቲ አካባቢ በኦሮሚያ ልዩ ኃይል መኪና ተጭነው ተወስደዋል ተብሏል። ገዢው የብልጽግና ቡድን የአዲስ አበባ ከተማ ነዋሪዎች የህዳሴ ግድብ መመረቅን በማስመልከት ለዛሬ መስከረም 4 ቀን 2018 ዓ.ም የድጋፍ ሰልፍ እንዲያካሂዱለት ያዘዘ ሲሆን በሰልፉ ላይ ልዩ ልዩ ትርኢቶችን እንዲያሳዩ ስልጠና ሲሰጣቸው የነበሩ ታዳጊዎች ተሰብስበውበት የነበረው መድረክ ተንዶ በበርካቶች ላይ የሞትና የአካል ጉዳት አደጋ ማድረሱን የዓይን እማኞች ተናግረዋል። አደጋው ከደረሰባቸው ታዳጊዎች መካከል ሕይወታቸው ያለፈ እንዳለ የተናገሩት ምንጮቻችን ነገር ግን ብዛታቸውን በውል ማወቅ አልተቻለም ብለዋል። አደጋው የደረሰው መስከረም 3 ቀን 2018 ዓ.ም ምሽት 2 ሰዓት ገደማ ላይ ሲሆን አካባቢው በጸጥታ ኃይሎች ተከቧል። የተደረመሰውን የመድረክ ፍርስራሽ በማንሳት በርካታ ታዳጊዎች በአምቡላንስ ወደ ሕክምና ጣቢያ እየተወሰዱ ነው ሲሉ የዓይን እማኞች ገልጸዋል። የልጆቻቸውን ሁኔታ ለማወቅ ወደ ጥቁር አንበሳ ሆስፒታል ያመሩ ወላጆች በከፍተኛ ጭንቀት ላይ እንደሚገኙ ገልጸዋል። የሆስፒታሉ በር ላይ የቆሙ ፖሊሶች እንድትገቡ አልተፈቀደላችሁም በሚል እየከለከሏቸው በመሆኑ ስለ ልጆቻቸው የጤና ሁኔታ መረጃ ማግኘት ባለመቻላቸው የህዝቡን ጭንቀት ከፍተኛ እንደነበር ወላጆቹ በምሬት ተናግረዋል። የገዢው የብልጽግና ቡድን አመራሮች የአዲስ አበባ ከተማ ህዝብ የህዳሴ ግድብ መመረቅን በማስመልከት ለዛሬ መስከረም 4 ቀን 2018 ዓ.ም ከጠዋት ጀምሮ በመስቀል አደባባይ የድጋፍ ሰልፍ እንዲያካሄድላቸው መመሪያ አስተላልፈውም ነበር። በድጋፍ ሰልፉ ላይ ህዝቡ በግድ እንዲገኝ ጫና በማድረግ በየሰፈሩ ባሉ ሱቆችና በረንዳዎች ኮከብ የሌለበትን ባንዲራ አረንጓዴ፣ ቢጫ፣ ቀይ እንዲሰቀሉ እንደፈቀዱ ሲናገሩ እንደነበር ምንጮች ገልጸዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።